አርዕስቶችን ላስታውሳችሁ። የአርቲስት ማዲንጎ አፈወርቅ የቅርብ ጓደኞቹ በተለይ መሐመድ አህሙድ ማለት ነው ያስተላልፈው አስደንጋጭ ልብ ሰባሪ መልእክትና ያወጡት ድብቅ ሚስጢር አለ። ምናሉ? ሙሉን አብረን እንሰማዋለን። የተወዳጁ አርቲስት ማዲንጎ አፈወርቅ አብራ ትኖር የነበረችው ባለቤቱ መሪር ሀዘኗንና ከአሁን በፊት ምን አይነት ህመም እንደነበረባቸው በትናንትናው ዕለት ተናግረው ነበር። ማመን ያልቻለችው ባለቤቱ ራሷን ስታ እያለ ልብ ሰባሪ የሆነ ሚስጥር አውጥታለች። ምናለች የምናየው ይሆናል። በተመሳሳይ ደግሞ የአርቲስቱም የስርዓተ ቀብር አስፈጻሚ ኮሚቴዎች መግለጫ ሰጥተዋል። ምን እንደሚል የምናየው ይሆናል። በተመሳሳይ ደግሞ እነ ሰይፉና ሌሎች ታዋቂ ሰዎች የተናገሩት መልእክት አለ። አብረን እሱንም እናየዋለን። ወንድሙ ያሬድ አፈወርቅ ማለት ነው ከካናዳ ወደ ሀገረ ኢትዮጵያ መጥተዋል። ሲሸኙ እጅግ በጣም አስደንጋጭ የሆኑ መልእክት ከነ አርቲስትና አክቲቪስት ታማኝ በየነ የተቀበሉት መልእክት አለ። እሱንም አብረን የምንሰማው ይሆናል። ወደ መረጃው ከመግባታችን በፊት ግን ለቻናላችን አዲስ ከሆኑ subscribe እና የደወል ምልክት በመጫን ሁሌ የምለቃቸውን መረጃዎች እንዲደርሳችሁም አድርጉ። ቀዳሚ ወዳደረኩት መረጃ አልፋለሁ። የማዲንጎ ወንድም ያሬድ አፈወርቅ ከካናዳ የማዲንጎ ወዳጆችና የሙያ አጋሮቹ በተገኙበት ወደ ኢትዮጵያ ሸኝተውታል። በሸኙት ላይም አርቲስትና አክቲቪስት ታማኝ በየነ አልቅሰው ሸኝተውታል። እጅግ በጣም መራር የሆነ ለቅሶ ነው እያለቀሱ የሸኙት ማለት ነው። አርቲስትና አክቲቪስት ታማኝ በየነ በሰሞኑ እጅግ በጣም አምርረው ሚዲያ ላይ መውጣታቸው ይታወቃል። ወደ ሌላኛው መረጃ አልፋለሁ። የአርቲስት ማዲንጎ አፈወርቅ የቀብር ስነ ስርዓት ነገ ይፈጸማል። የቀብር ስነ ስርዓት አስፈጻሚ ኮሚቴዎች መግለጫ ነው። የተወዳጁ አርቲስት ማዲንጎ አፈወርቅ የቀብር ስነ ስርዓት ነገ መስከረም 19 ቀን 2015 ዓ.ም እንደሚፈጸም የቀብር ስነ ስርዓት ለማስፈጸም የተቋቋመው ኮሚቴ አስታወቀ። የቀብር ስነ ስርዓቱ ነገ ከቀኑ 9 ሰዓት ላይ በመንበረ ጸባዖት ቅድስት ስላሴ ካቴድራል እንደሚፈጸም ነው ኮሚቴው የገለጸው። የቀብር ስነ ስርዓቱን ለማስፈጸም የተቋቋመው ኮሚቴ በአርቲስቱ መኖሪያ ቤት በሰጠው መግለጫ ነገ በአርቲስቱ መኖሪያ ቤት እንዲሁም በወዳጅነት ፓርክ ከ6 ሰዓት ጀምሮ በመንግስት ኃላፊዎች፣ በሙያ አጋሮቹ፣ በአድናቂዎቹና ወዳጆች ዘመዶቹ የአስከሬን ስንብት እንደሚካሄድ ገልጸዋል። ከቀኑ 10 ሰዓት ጀምሮ በመንበረ ጸባዖት ቅድስት ስላሴ ካቴድራል ቤተክርስቲያን ስርዓተ ቀብሩ እንደሚፈጸም ተነግሯል። አርቲስት ማዲንጎ በትናንትናው ዕለት በድንገተኛ ሕመም በሕክምና ላይ እያሉ ሕይወቱ ማለፉም ይታወሳል። ከአርቲስቱ ህልፈት ጋር ተያይዞ እየወጡ የሚገኙ እጅግ በጣም አስደንጋጭ የሆኑ መረጃዎች አሉ። እንግዲህ እነሱ መረጃዎች እጅግ በጣም የሚያሳዝኑ ናቸው። እንግዲህ ከዛ ውስጥ ከሆነው አንዱ ማስረጃ እንዲህ ይላል። ተወዳጁ ሙዚቀኛ ማዲንጎ አፈወርቅን ማን ነው የገደለው ይላል። ማዲንጎ አፈወርቅ የባለ ሀብቶች ቁማር ሰለባ ሆኖ ይሆን? ኢትዮጵያ ውስጥ በ700,000 ብር በዚህ አንድ ወር ታዋቂ ሰው ይሞታል ወይም አይሞትም የሚል ውርርድ አለ አሉ። አሌክስ አብርሃም ከ13 ቀን በፊት የጻፈው መረጃ ብዙ ጥያቄ ተፈጥሯል። አሌክስ ከመሬት ተነስቶ እንደዚህ ያለ ነገር እንደማይጽፍ አውቃለሁ። የሆነ የሰማው ወይንም የሚያውቀው መረጃ አለ። ጽሁፉ እንዲህ ይላል። ገፊ ሁሉ በሀገራችን ቁማር አደገኛ ደረጃ ላይ ደርሷል። ጓዶቹ ይኸው ብራቸውን መጠያ ያጡ የአዲስ አበባ ሀብታሞች በየምሽት ቤቱ ሚሊዮኖችን እያስያዙ የሚቆምሩባቸው ቤቶች መኖራቸውን ሰማው። ደግሞም እኮ ቁማሩ ካርታ ምናምን እንዳይመስላችሁ። ለምሳሌ የዛሬ ወር አካባቢ በዚህ አንድ ወር ታዋቂ ሰው ይሞታል አይሞትም በሚል በ700,000 ብር በመወራረዳቸው ሰማው። ገፊ ሁሉ እኛ እዚህ በነፍስ ይማር ስንጠመድ በአንዱ ታዋቂ ነፍስ ህልፈት የሚጨፍር ሀብታም ተፈጠረ። የሰው ሀገር ሀብታም ሆስፒታል ገንብቶ ከሞት ይታደጋል። የእኛዎቹ ነገሩን ገፋ አድርገን ካየነው እኮ እነዚህ ሰዎች ይህን ያህል ብር ለመብላት አንዱ ምስኪን አርቲስት ደመ ከልብ የሚያደርግ ገዳይ ከኋላ እንደማይልኩስ ምን ማረጋገጫ አለን ብለዋል። በ social media ላይ አዲስ አበባ የሚኖሩ ሀብታሞች ከአርቲስቶች ውስጥ እከሌ በዚህ ወር ይሞታል አይሞትም እያሉ ገንዘብ እያስያዙ ቁማር እንደሚጫወቱ ነው አሌክስ የነገረን። ማዲንጎስ የዚህ ቁማር ሰለባ ስላለመሆኑ ምን ማረጋገጫ አለ? ልክ እንደ ማዲንጎ ብዙ አርቲስቶች በድንገት ህይወታቸው አልፏል። ለምሳሌ ኢዮብ መኮንን ድንገት ልቤን አለም ወዲያውኑ ሞተ።
ታምራት ደስታ ልክ እንደ ማዲንጎ መኪናውን እያሽከረከረ ክሊኒክ ሂዶ እዚያው ሞተ። ባለፈው ዓመት የሞተው የሰው ለሰው ድራማ አዘጋጅ የነበረው አርቲስት መስፍን ጌታቸው ኮሮና መጣ ተብሎ አጣድፈው ካምፕ አስገቡት፣ በዛው ሞተ። እነ ታምራት ሞላ፣ ሀብተ ሚካኤል ደምሴ፣ ማናለቡሽ ዲቦ፣ አለባቸው ተካም፣ ስራፌል ደምሴ ወዘተ አብዛኞቹ በድንገተኛ መንገድ ነው ህይወታቸው ያለፈው። ቮርኒካ በሚል ዝነኛ የብዕር ስሙ የምናውቀው ጋዜጠኛ ደምስ መኮንን ከ30 ዓመት በኋላ ለውጥ መጣ ብሎ ኢትዮጵያ ገባ። ታላቅ ወንድሜ ዘመድኩን በቀለ እንዳለው በብዕር ስሙ ሲያቆስላቸው የኖሩት አሰብስፈው ጠበቁት። ከሆነ ሰው ጋር ሻይ ጠጥቶ ወደ ቤቱ ገባ። ደም ሲተፋ አመሸ። ሆስፒታል ገባ። አጣድፈው አጸዱት። ሳይመረመር አካልበው ቀበሩት። የአማራ ድምፅ ሬዲዮም ተዘጋ። የቬሮኒካ ብዕርም አብሮም ተቀበረ። ኢንጂነር ስመኘው በቀለንም መኪና ውስጥ እንዳለ ነው የገደሉት። ደራሲ ይስማዕከ ወርቁ በተደጋጋሚ በመኪና ገጭተው ለመግደል ሞክረዋል። ትናንት ዳኘው ዋለ ከማዲንጎ አፈወርቅ ቤት ለቅሶ ቆይቶ ከምሽቱ 3 ሰዓት ወደ ቤቱ እየሄደ ከዚህ ከፊት እና ከኋላ ፓትሮል መኪና መንገድ ዘግተው በሰደፍ ደብድበውታል። ሁለት ስልኩን ሌሎች ፋይሎችን ጭምር በመዝረፍ ሳሪስ አካባቢ እሱን ከነ መኪናው ጥለውት ሂደዋል። የአማራን elite ቀስ በቀስ እያጸዱት ነው። Elite ፖለቲከኛ ብቻ አይደለም። ዘፋኙንም፣ ዶክተሩንም፣ ኢንጂነሩንም፣ ቄሱንም፣ ሸኩም፣ አትሌቱን ወዘተ elite ነው። አሌክስ አብርሃም ያለው እውነት ከሆነም ራሴን ሆዴን እያሉ የሚሞቱ ወይም በመኪና ተገጭተው የሚገደሉ በዘራቸው ውስጥ አይኖርም ማለት አይቻልም ይልናል። እንግዲህ በ social media ሳነብ ካገኘሁት ማለትም የታዋቂው ጸሐፊ የታደለ ጥበቡ መረጃ ነው። ክቡራትና ክቡራን፣ ሀብታሙ አያሌው በትናንትናው ዕለት እጅግ በጣም አዝኖ አልቅሶ ያስተላለፈው መልእክት ህወሓት ኢህአዴግ አስሮ እያለ ማንም ሊጠይቀኝ ይፈራ ነበር። የራሴ የቅርብ ዘመዶች ለቤተሰቤ ስልክ መደወል ይፈሩ ነበር። ማዲንጎ አፈወርቅ ግን በድፍረት መጥቶም ጠየቀኝ። አሞኝ በወታደር ተከብቤ ስታከም በድፍረት መጥቶም የጠየቀኝ ማዲንጎ ነው። የ5 ዓመት ልጄ እንዳይርባት እጁን የዘረገላት ማዲንጎ አፈወርቅ ነበር። በዓላማ አብረን የነበሩ ብዙ ሰዎች አሁን የሉም። ማዲንጎ ግን እስከ ዕለተ ሞቱ ለሀቅ እንደቆመ አልፏል ብሎናል። እንግዲህ ሀብታሙ አያሌው እንባውን እያለቀሰ እያዝረከረከ ነው። እንግዲህ በቴሌቪዥን ጣቢያና በዩቲዩብ መስኮት ብቅ ብሎ እያለቀሰ መረጃውን የሰጠን እንግዲህ መጽናናቱን ይስጥ ብለናል። ሀብታሙ አያሌው እንግዲህ በሚያሳዝን ሁኔታ ብዙ መረጃዎች እየወጡ ይገኛሉ። ምንድነው የአርቲስት ማዲንጎ አፈወርቅ የድሮ ባለቤቱ እንግዲህ ከውጭ ሀገር መጥታ ደብረ ታቦር እንደምትኖር ተነግሯል። ልጁም ደብረ ታቦር እየኖረች እንደሆነ ከእናት አባቶቹ ጋር ማለት ነው እየኖረች እንደሆነ ተሰምቷል። እንግዲህ ማዲንጎ አፈወርቅ እጅግ በጣም የሚያሳዝን ነገር ነው የገጠመው። ምክንያቱም በመሰላም መኪና እያሽከረከረ ሂዶ ሐኪም ቤት ገብቶ ሬሳውን ውሰዱት ተብሎ ነው እንግዲህ የወጣው ማለት ነው። በዚህም እንግዲህ ሚስቱ እንዳለችው ከሆነ ምንድነው የውስጥ ህመም ነበረበት። ብዙ ህመም እንግዲህ በህመሙ ብዙ ሲያመው እንደነበረም ተናግራለች ማለት ነው። እንግዲህ ጠቅላይ ሚኒስትሩም ያንን መሰረት አድርጎ ነው መግለጫ የሰጠው። ምክንያቱም በአማራ ክልል ገብቶ ብዙ ሴራዎችን ብዙ ነገሮችን በሰራበት ወቅት ማዲንጎ አፈወርቅ ገብቶ ሰራዊቱን ሲያበረታታ እንደነበረ ይታወቃል። እንግዲህ በዛን ወቅት ላይ ህመሙን ደገፍ አድርጎ ነው ሰራዊቱን ሲያነሳሳ እንዲሁም ደግሞ ሰራዊቱን ሲያሟሙቅ እንዲሁም የተለያዩ ነገሮችን ሲያበረታታ የነበረው ብሏል ጠቅላይ ሚኒስትሩ። እንግዲህ እናት ባለቤቱም ደግሞ ይህን ተናግራለች ማለት ነው። በህመሙ ጉዳይ ላይ የተለያዩ ነገሮች ወጥተዋል። በተለይ ምንድነው መሐመድ አህሙድ በሚያሳዝን ሁኔታ እያለቀሱ ተናግረዋል። ምንድነው አድኛለሁ ደህና ነኝ ብላይ አልነበር እያሉ እኔም ደግሞ እከተልሃለሁ ልጄ ለምን ካድከኝ ለምን ዋሸኝ እያሉ እጅግ በጣም እያለቀ